የቀለበት ስንብት። ደራሲ ዳግላስ ጴጥሮስ። ስሞተኛውና ሌሎች አጫጭር ልቦለዶች ከተሰኘው መጽሐፍ የተወሰደ።
ፈገግታዋ የቀድሞውን ሕይወት ተላብሶ ባለማግኘቴ የእኔም የውስጥ ስሜት ናፍጣው እያለቀ እንደሚሄድ ኩራዝ ሲደበዝዝ ታወቀኝ። ግድ የለም በማለት ራሴን አጽናንቼ ልገምተው እንኳን ጫፍ ያጣሁለትን የይሆናል የሐሳብ ሐረግ መምዘዝ ጀመርኩ። ምን ብጠረጥር፣ ምንስ ቢያስከፋት ለሚለው የእንቆቅልሽ ፍቺ ግን መልሱን ልደርስበት አልቻልኩም። ናርዶስ፣ በምን አሳዝኜሽ ነው በምጸት ሳቅ የምትለበልብኝ? ቋንቋሽ ያለ ወትሮ ሆይ ጉድ ብቻ የሆነበት ምክንያቱ ምንድን ነው? እባክሽ ከአሁን ቀደም እናደርግ እንደነበረው በግልጽ እንወያይበትና በውስጥሽ ያረገዝሽው የቀይማት ችግኝ አድጎ የአድባር ዛፍ ሳያህል ነቅለን እንጣለው። ወይንም ሳላውቅ የበደልኩሽ በደል ካለም ስለ ፍቅር ብለሽ ከልብ የሆነ ይቅርታሽን አትንፈጊኝ። መማፀኔንና ምልጃዬን ሳልጨርስ ከትከት ብላ በመሳቅ ይበልጥ የውስጤን ስሜት አጠለሸችው። ምን ብበድላት የሚለውን የምርምር አድማስ ትቼ ስለ እንግዳው መጤ የሳቋ ባህሪ መፈላሰፍ ጀመርኩ። መለዋወጫ ያለው ይመስል የዕለቱ ሳቋ አንዴ የፌዝ ሲለው የለበጣ፣ ሲያሻው የምጸት፣ ሲጠነክር የንዴት እየተለዋወጡ ከልቧ ሳይሆን ከጥርሷ ላይ መፈራረቃቸው አስደነቀኝ። ግንባሯ ተሸብሽቦ፣ አይኖቿ ሰርጉደው፣ ጉንጮቿ ፍም መስለው፣ ከንፈሮቿ እየተንቀጠቀጡ በውስጧ ስታልጎመጉም ላስተዋላት መበደሏን ሳይሆን ለመበቀል ማሰፍሰፏን በሚገባ ይመሰክርባት ነበር። ናርዶስ፣ የሆንሽው ነገር ካለ ግለጭልኝና ሳላውቅ በድዬሽም ከሆነ ልወቀውና ተናዝዤ ምሕረትሽን በመማፀን ለካሳ ልዘጋጅ። መስሎሽ ወይንም ጥርጥር አስበርግጎሽ ከሆነም ልብሽ እንዲረጋጋ ሐቁን ልተንፍስልሽ። ያለበለዚያ ከሕሊና ውስጥ ዘልቆ የሚገባውን ይህን የተበከለ የወፍታታ ድርጊትሽን ወዲያ ግቺው። እቱ ላልገባኝና እውነታውን ላልተከሰተልኝ በደሌ ከዚህ የበለጠ ለይቅርታ የማጎነብስበት ለምሕረት የምበረከክበት የጸጸት ጉልበት የለኝም። ዳሩ ያልተረዳሽው አንድ እውነት ስላለ እንዳስታውቅሽ ብትፈቅጅልኝ። አይሽ፣ ዛሬ ዝግጁ ሆኜ ብሶትሽ ውሎ ሳያድር እንደትገልጭልኝና በጋራ መድኃኒት እንድንፈልግለት እየተለማመጥኩና እየተሽቆጠቆጥኩ ብማጸንሽም መልስ ነፍገሽኛል። ይህ የቅሬታ እርሾ ነገ ሕይወትሽንና ሕይወቴን ካቆመጠጠ በኋላ መሰማቱና መወራቱ ስለማይቀር በይደር ለማስተላለፍ መሞከርሽ የሰላም እንቅልፍ ለማጣትና የውስጥ ቅንቅን ለማራባት ካልሆነ በስተቀር የእኔውስ ጆሮ ከአንቺም ሆነ ከሌላው አፍ እውነቱን ነገ ማድመጡ አይቀርም። አመሰግናለሁ። ደህና ዋይ።
ሰማ፣ ከመሄድ በፊት ጥቂት ምክር ስላለኝ ጆሮውን ብታውሰኝስ? ሁለት እግር አለኝ ብሎ አሉ አባቶች ሲተርቱ እውነታቸውን ነው። ሁለት እግር አለኝ ብሎ ሁለት ዛፍ ላይ ወጣም። ገባ?
የገባኝ ሲያፈጀው የአበው አባባል እንጂ በውስጥሽ የታመቀው የብሪትና የትቢት ድፍን እንቁላል አይደለም። ይልቅስ ለምጸትሽ ማጎልበቻ የተረት ድጋፍ ከምትፈልጊ እንዲህ በደልከኝ ብለሽ መናገሩ አይቀልም ነበር።
ምን አስቸኮለ? ተሸፋፍነው ቢተኙ ሲሉ ሳልሰማ
መስማቴን አታረጋግጭ፣ ሰምቻለሁ። እንዳንቺ የታጨቀ የተረትና ምሳሌ መድብል ባይኖረኝም አንቺስ በሽታውን የደበቀ ሐኪም ያጣል ሲሉ አድምጠሽ አታውቂም?
ይቅርታ፣ አንተም መሰሉን አዋቂና ታማኝ ሰው እኔ መሳይ ምስኪን ሊያርመው ባይችልም አሁን የተረትከውን ተረት ስለሰበርከው ብጠግንልህስ?
እንዴታ! እሺ እንጂ የኔ እመቤት፣ አቅኚው አቅኚው፣ ፈቅጄልሻለሁ።
እንግዲያውስ ለእርምቱ ከተፈቀደልኝ ዘንዳ ትክክለኛ የተረቱ ቅንብር በሽታውን የደበቀ ሐኪም አያገኝም ነውና ፍቃድ ከሆነ ብታርመው።
የኔት የተረትና ምሳሌ መድብል መሆንሽን ቀደም ሲል የመሰከርኩት ስለሆነ መድገሙ ጊዜን ይሻማል። ቅር የሚልሽ ከሆነ ግን የተረት ሊቅ ነሽ እያልኩ ዘምርልሻለሁ። ተግባባን?
የተግባባነው እንኳን በፈሊጥ አዋቂነቴ ስለተቀበልከኝ ሳይሆን ናርዶስ አትሰማም አታይም ብለህ በስውር አጋጣሚን ተገን በማድረግ የሰራው ድርጊት እንዳይገለጽብህ ልታድበሰብሰው ስትወራጭ ስለያዝኩ መውጫው ጠፍቶ ስዘላብድ ነው። ለማንኛውም ምክሬ የሚታኘክልህ ከሆነ ዋጠው፣ ወይም ቢያሻ አጣጥመው፣ አሊያም ጎላንጆ ከሆነ ብትፋው። እኔ ግን ከህሊናዬ ወቀሳ ነፃ ለመሆን ስለፈለግኩ ከመለያየታችን በፊት ያለኝን ጥቂት ምክር እቸርሃለሁ። አየህ፣ ሁለት እግር አለኝ ተብሎ የበሰሉ ፍሬዎችን ለማውረድ ሁለት ዛፍ ላይ አይወጣም። ቢሞከርም እንኳን ትርፉ አንድም መውደቅ ካልሆነ መሰንጠቅ፣ ከቀለለም ከተመልካች ዘንድ የስግብግብነትን ቅሌት ማትረፍ ነው። በተመሳስሎ ባህሪ ስናነጻጽረው ያንተ ምሽቅድድም የሁለት ፈረሶችን ርካብ ተቆናጠ ሁለት የበሰሉ ፍሬዎችን ለመግመጥ እየጋለብክ ነውና በጀርባቸው ላይ የተቀመጥከው ሁለት ፈረሶች ተጋጭተው ከአንዱም ሳትሆን እንዳትቀር ተጠንቀቅ። ከፈረስ ጀርባ ላይ ተፈናጥሮ የሚወድቅ ጋላቢ ቢያንስ መረገጡ ከጠና መላላጡ አይቀርምና ይህም መሰሉ አሰቃቂ አደጋ እንዳይገጥም ጨበጥከውን ድብቅ የውንብድና ልጓም ገታ ብታደርግና ይበልጥ ወደ ተመቸ ፈረስ ጀርባ ብትዛወር ይከፋ ይመስላል። ስለሆነ አንዲቱ መጋለቢያ ፈረስ ከዛሬ ጀምሮ አንተን የምትሸከምበት ጀርባዋ ስለተላጠ አሻፍረኝ ማለቷ እንዳትገነዘብና ሌላይቱን ባዝራ መሰሪነትን ገብቷት አሽቀንጥራ እስክትወረውር ድረስ ሰው ጀርባ ላይ እየፈነጨ ብትልከሰከስ ይሻላል። በስውር ስትበደል የኖረችውና አታይም አትሰማም ተብላ የተገፋችው ፈረስ ግን የተሸበሸበችበትን ልጓም ከአፏ ማውጣት ስላለባት ከዚህ ሰዓት ጀምሮ ቃል ኪዳኗን ብትሰብር ይፈረድባታል። ጌታው ይቅርታ ከመንገድ አዘገየው መሰለኝ። ጥቂት ተጨማሪ ደቂቃዎች ብትታገሰኝ።
እየተንደረደረች ሄዳ ለሰርጋችን ያሳተምነውን የጥሪ ካርድና እኔና እርሷ በደህናው ቀን የተነሳናቸውን ፎቶግራፎች ከሌሎች ሰዎች ጋር ለመታሰቢያ እንዲሆን የተነሳነውም ጭምር ከአልበም ውስጥ አንድም ሳታስቀር ሰብስባ አምጥታ ከእቅፌ ውስጥ ዘረገፈችው። ምን እየሰራሽ እንደሆነ ታስተውያለሽ ናርዶስ? የምታወሪና የምትሰሪው እስኪገባኝ ድረስ ምን አለ ረጋ ብለሽ ብታስረጅኝና መንፈስሽን ብታቀዘቅዥው።
እውነት ነው። የራስን የፍቅረኛ መመዘኛ ህልም እውን ለማድረግ መሞከር በአጥፊነት ላያስወነጅል ይችል ይሆናል። የሚያስፈርድብህ እኔን የመመዘኛ ኪሎ አድርገህ የጎደለኝን የምታሟላዋን ሌላዋን ፍለጋ መምረጥ ብቻ ነው። ይህም ቢሆን ማንም ለራሱ በጎ ስለሚያስብ የከረፋው ድርጊት ላያሳውቅብህ ይችላል። ብዙ የለፈለፍኩብህ መሰለኝ። ሌላውን በሌላ ጊዜ ብናደርገው ምን ይመስልሃል?
ናርዶስ፣ ቀጠሮ ተይዞ በይደር ይተላለፍ የሚባለው እኮ ሁለት ባለጉዳዮች ጊዜ ወስደው ነገሩን አብላልተው ከተሻለ ውጤት ላይ እንዲደርሱ ይመስለኛል። አንቺ ለእኔ የምታወሪ ሁሉ ግን ምን እንቁላል ድፍን እያሉ ሕፃናት እንደሚጫወቱት ኩኩሉ ነው የሆነብኝ። ምን አለ እውነቱን ብትገልጭልኝና አቆሰልከኝ ለምትዩ የልብ ቁስል መፈወሻ ብፈልግልሽ። እስቲ አንቺ ፍረጅኝ ናርዶስ፣ ላልገባኝ ጥፋት ምን ብዬ ልጸጸት? እኮ እንደምን በደለኛ ነኝ ብዬ ምህረት ልጠይቅሽ?
ተወኝ ኢዮብ፣ ውሸቱና መዘላበዱ ይብቃ። ምን አለ ሐቁም በሽፍጥ እንቆቆ ለውሰ የማይሽር የነገር ኮሶ ባትግተኝ። ተወኝ ኢዮብ፣ ተወኝ። እውነት አለ ኢዮብ፣ ይገባሃል? ሙሉ ሰው በማግኘት እኔን ድኩም ብለህ የፈረድክብኝ የዋህ ፍጡር አታለልከኝ። እናስ የበደል ጫና የልብ ጫንቃዬን ቁልቁል ተጭኖ ቢያጎብጠኝና ወዮልኝ አሰኝቶኝ አንገቴን በእፍረት ቢያስደፋኝ አጥፊ ይሰኛለሁ። እባክህ ከአሁን በኋላ ብዙ አንመላለስ። ቢቻልህ ግን በቀሪው ዕድሜያችን በያለንበት በሰላም ለመኖር እንድንችል ታሪኬ ከታሪክህ ጋር አንድ ሰሞን ገጥሞ ነበር። ስለዚህ ያለፈ በጎ ትዝታ ስትል በንጹህ ፍቅር ውደደኝ። ያም አልሆን ካለ የእህትነት ስፍራ አትንፈገኝ። አየ ክብር ላንቺ ለወራዷ ምን ሲደረግ ይሰጣል የምትልም ከሆነ እባክህ እባክህ ፍጡር ነኝና የሰውነት ጸጋ አትንፈገኝ። ይብቃኝ ኢዮብ፣ አንተም በድብቅ በቃሽኝ ናኩሽ ብትልም እኔ ምላሹን በአደባባይ እስክሰጥ ድረስ ታገሰኝ። እስከዚያው ግን በቃሽኝ ላልከው በቃኝ ኢዮብ፣ ኢዮብ በቃኝ። ከዚያ በፊት ግን አንድ ትልቅ ቁም ነገር እንድትውልልኝ ብጠይቅስ ይቻላል? አታለኝ የወሰድከውን የጣቴን ቀለበት ልትመልስልኝ ቃል ግባልኝ ኢዮብ። በቃኝ፣ በቃኝ።
ናርዶስ እንዴ እባክሽ ነፍሴን አታስጨንቂያት። መቼ ነው በቃሽኝ የሚለው ቃል ካፌ የወጣው? ቀለበቱንም እኮ የዋስኩት።
በቃኝ። ለማን እንደሰጠው አይደለም ጠይቅ። እሺ እመልስልሻለሁ የሚለውን ፈቃድን ብቻ ግለጽልኝ።
እሺ ናርዶስ እመልስልሻለሁ፣ ግን
ደህና ዋል ኢዮብ፣ ደህና ዋል።
ቆይ እንጂ ናርዶስ፣ እውነቱን ልግለጽልሽ።
የለም፣ የነጠረችውን እውነት የምታውቃት ስላልመሰለኝ ለምትቀባጅረው artificial እውነት ደንታ የለኝም። ደህና ሁን ኢዮብ።
ከመሰለሽ ደግ ደህና ዋይ ናርዶስ።
አሁን ብዙ ጊዜ ይህን ቃል ካፌ እንዳወጣው ትመኝ ነበር አይደል? የልብ አውቃ እንደምትለኝ እርግጠኛ ነኝ። ደህና ሁን ኢዮብ። መልካም ፍቅር ይሁንላችሁ።
ከማን ጋር ናርዶስ?
ማረጋገጥ ያስፈልገኛል ኢዮብ። በቃ ተሰነባበትን እኮ፣ ደህና ሁን።
እንዴ፣ እንዴት ሳይገባኝ ልሰናበትሽ ናርዶስ? በእንዲህ አይነት ሁኔታ በመለያየት ነበር ከናርዶስ ጋር የነበረንን የ5 ዓመት የቃል ኪዳን ብርሃን ያጨለምነው። ከናርዶስ ከተለያየው በኋላ ቤቴ እስክደርስ ድረስ የተለዋወጥነውን ንግግር ሐረግ በሐረግ፣ ስንኝ በስንኝ፣ አንቀጽ በአንቀጽ ላውጠነጥን ሞከርኩ። የማስታወሻ ኃይሌን ሁሉ ንዴት ስለተቆጣጠረው ሐሳቤን ላሰባስብ ባለመቻሌ በአንደበቴ ልናገር የቻልኩት ወይ ጉድን ብቻ ነበር። ከቤቴ እንደደረስኩ ሐሳቤንም በድኔንም የተቀበለኝ አልጋዬ ነበር። እፎይ ብዬ የታመቀ አየር በተነፍስም ከጭንቄ ቅንጣቢ ጥቂት እንኳን በኖ ሊወጣ ባለመቻሉ ውስጤ በንዴትና በእልህ ይጋይ ጀመር። የምሠራው ቢጠፋኝ ናርዶስ ያሸከመችኝን የሰርግ መጥሪያ ፊቴ በመከመር ለማንበብ አንደኛውን ገለጥ ሳደርግ ለአቶ ደህኔ አራገው የሚለውን ያለቃዬን ስም በማየቴ ምን አጣደፋት ያልታደለች፣ በቁጭት ፈገግታ ፈገግ በማለት ሌላ ስነማንን ለመጥራት አስባ ነበር ብዬ እያንዳንዱን ካርድ በመግለጥ ተራ በተራ ማንበቡን ተያያዝኩት። አንድ 20 ያህሉን እንደተመለከትኩ ለወይዘሪት ትዕግስት ዘውዱ ከሚለው ስም ላይ አይኔ አረፈ። ኦ ትዕግስት፣ ይገርማል። ከእኔ ጋር ከተዋወቅን 2 ዓመት ያህል ቢሆነንም ከናርዶስ ጋር ግን ካስተዋወቅኳቸው ዓመትም የሚሞላ አይመስለኝም። ከትዕግስት ጋር ልንተዋወቅ የቻልነው አንድ ጓደኛዬ ባገባ ዕለት ነበር። ሁለታችንም አጃቢዎች ሆነን አብረን ከሙሽሮቹ ጋር ለሽርሽር እንደወጣን ጨዋታ ጀመርን፣ ተግባባን። እናም ስልኬን ወሰደች፣ እኔም ስልኳን መዘገብኩ። ከዚህ ወዲህ ነው ንጹሕነቷ፣ ግልጽ ባህሪዋ፣ አርቆ አስተዋይነቷ ማርኮኝ የቅርብ ጓደኛዬ እንድትሆን ያስጠጋኋት። እሷም በመመዘኛዎቿ ስፍራ የቀረበችኝ። ለምን እንደሆነ ባይከሰትልኝም ከናርዶስ ሕይወት እኒህን መሰል የሰብአዊ ቅመሞች ባለማግኘቴ በውስጤ ባዶነት እየተሰማኝ ልቤን እየጨመቅኩ በማዘን በምርጫዬ ልዘን እንጂ በስሜቴ ግፊት ከትዕግስት ጋር የፈጸምኩት አንዳችም ድርጊት አልነበረም። ትዕግስት የዋህም ነች። በተለይ ፍቅረኛዋ ለትምህርት ከሄደበት ባዕድ ሀገር አንዲት ቪየትናማዊ ወዶ እርሷን ገሸሽ በማድረጉ ጨሳና ከስላ የተስፋን አመድ ከበተነች በኋላ ነው።
እፎይ መሪር ሕይወት፣ የአባቴ አጥንት እሾህ ሆኖ ይውጋኝ። ሁለተኛ ለወንዶች ፍቅር።
እንዲህ ብላ ለፍቅር መጾሟን አጫውታኛለች። ከእኔ ጋር ልንቀራረብ የቻልነውም
ይህም መሰሉን የመሐላ ግርግዳ ጥሼ ነው የቀረብኩ።
አንዳችም ሳትሸሽግ እርሷነቷን ከተረከችልኝ በኋላ ነው። ስለ እውነት ከሆነ ትዕግስትን በሌላ ሳይሆን በእርግብ ባህሪዋ እጅግ ወድጃታለሁ። ለዚህም ነው እኔም የሕይወቴን ገበና ሳልደብቅ ገልጬ አስተናገድኳት። ግንኙነታችንንም ሳልሸሽግ በየዋህነት ለናርዶስ ዘግዝኬ ከነገርኳት በኋላ ነው እኔም ልተዋወቃት እፈልጋለሁ ብላ የተዋወቀቻት። ከ10 ቀናት በፊት ትዕግስት ቢሮ ደውላልኝ የኔንና የናርዶስን የጣት ቀለበት እንዳውሳት ጠየቀችኝ። ትዕግስት፣ ለምን ቀለበታችንን ፈለግሽው?
ኢዮብ፣ የእናንተን ቀለበት ልዋስ የፈለግኩበት ምክንያት ለራሴ ቀለበት ለማሰራት ስላሰብኩ የጌጡን ዲዛይን ለማማረጥና ልኬ የሚሆነኝንም እግረ መንገዴን ለመሞከር ነው።
ቀድማ መልስ ስለሰጠችኝ ምን ልታደርግ አስባ ይሆን የሚል ምንም አይነት ጥርጣሬ አላንዣበበብኝም። ቀለበቱን ከናርዶስ ተቀብዬ ከእኔም ጣት አውልቄ ከሰጠኋት በኋላ እጅግም አልተገናኘንም። ብቻ አንድ ቀን ደውዬላታለሁ ልበል። የዚያን ዕለትም ቢሆን ብዙ መጫወታችንን አላስታውስም። በቀልዷ ተሳስቀን መለያየታችን ግን አልተዘነጋኝም። ቀለበቷ ተሰርቶ እስኪያልቅ ድረስ የኔና የናርዶስን ቀለበት እያፈራረቀች ስትዘነጥበት እንደከረመችና ከናርዶስ ጋር በአጋጣሚ በተገናኙ ዕለት ያደረገችውን የእርሷን ቀለበት በመሆኑ አመስግና እንደመለሰችላት፣ የኔን ደግሞ ከቤት ስላስቀመጠች ለእርሷ ልትልክልኝ ያለመቻሏን ሁሉ ገልጻልኛለች። እንዲያውም ናርዶስን ጥቂት አብረን እንቆይ ብትላትም ራሴን አሞኛል በማለቷ ወዲያው እንደተለያዩ አልደበቀችኝም። ተሽሏት እንደሆነም ጠይቃኛለች። ለእኔ ግን ታምሜያለሁ ብላ ለምን እንዳልነገረችኝ አልገባኝም። ያው ልማዳዊ የሴቶች ጊዜያዊ ህመም ሆኖ ይሆናል እንጂ ጠንከር ቢልማ ኖሮ በቃ ከዚህ ሌላ ያነሳሳ ነው ሌላ ጉዳይ መኖሩን አላስታወስም። በዕለቱ ስራ በዝቶብኝ የጣዳፍኩ ነበር። አይ ናርዶስ፣ ታዲያ ቀለበቱን ከትዕግስት ከተቀበለች ምን ይሁን ብላ ነው?
አታለኸኝ የወሰድከውን የጣቴን ቀለበት ልትመልስልኝ ቃል ግባልኝ
ብላ ቃል ያስገባችኝ። ሳታስተውል በጠየቀችኝ ጥያቄ ብስጭት ብልም የተናደደ ሰው ብዙ ሊናገር ይችላል በማለት ራሴን አጽናናሁት። የሰርጋችን መጥሪያ ለነማን እንደተዘጋጀ በበድን እጄና በደነዘዘው አእምሮዬ እያገላበጥኩ ላንብበው እንጂ ሐሳቤ ያጠነጥን የነበረው ከናርዶስ ጋር የተመላለስነውን የእንካ ሰላንቲያ ታካራ ነበር። የመጨረሻው የሰርግ መጥሪያን ገልበጥ አድርጌ ለተከበሩና ለተወደዱት የወደፊቱ ውድ ባለቤቴ የኔው አቶ ኢዮብ አስራት ለቀልድ ያዘጋጀችልኝን መጥሪያ ሳነብ አንዳች ነገር አግዝፎ ሲነዝረኝ ተሰማኝ። ናርዶስ፣ ምን ነበረበት ውጥኑን ክቡር ዓላማ ባልተገለጸልኝ ጥርጥር ባትሰነኪው። ይበልጥ ሰርጋችን 42 ቀን ብቻ እንደቀረው ሳስብ ያልታደለ ቃል ኪዳን። ካርዶቹን ወዲያው ከበታተንኩኝ በኋላ የመለሰችልኝን ፎቶግራፎች ደግሞ አንድ ባንድ እየመረመርኩ ማገላበጡን ተያዝኩት። ይገርማል። ሌላ የፍልስፍና ምርምር በማውጠንጠን ከናርዶስ ድርጊት የሐሳብ ማዕበል ትንሽም ቢሆን እረፍት አገኘሁ። የሰው ልጅ ፎቶግራፍን ያህል ያው ቅርስ ለዘመዶቻቸው፣ ለወዳጆቻቸውና ለታሪክ ትተው ባያልፉ ኖሮ የዋሉት ቁም ነገር የሚሆን እኩይ ተግባር ምን ያህል እነሱነታቸውን አግዝፎ ይገልጽ ነበር። ብዙም ከጭንቀቴ እረፍት አላገኘሁም። ከሚዳሰሱት ፎቶግራፎች ባሻገር በሐሳብ ተሰውሬ የናርዶስን ኃላፊ የእንቅስቃሴ ትዝታ ፊልም በሐሳብ እያነሳው እያጠቆርኩና እያተምኩ እሷነቷን በሚገባ በውስጤ ሳልኩ። የሚገርመው ነገር ከአሁን በፊት የከረረ መመላለስም ሆነ ጥል ጭራሽ ተጋርተን ስለማናውቅ ይህን የዛሬውን የመሰለ የተሸሸገ ባህሪ እንድታወጣ ወይንም እንድትገልጥ ምን ገፋፋት ለሚለው ጥያቄ የገመትኩት ምክንያት ሁሉ ፍጹም ለጠባችን መንስኤ ሊሆን ይችላል ብዬ ለመጠርጠር አላስደፈረኝም። ሌሊቱንም ያነጋሁት በድኔ ለእንቅልፍ ኃይል ተንበርክኮ የሰላም እረፍት ተላብሼ ሳይሆን ለምን እንደሆነ ምክንያቱ ባይገባኝም የቤት ዕቃዎቼን ስቆጥር ነበር። ቆጠራውን ስጨርስ ደግሞ ሳይታወቀኝ እየተዟዟርኩ ግድግዳው ላይ የተንጠለጠሉትን ጥቅሶች ማንበብ ጀመርኩ። ጥቅሶች ካየሁ አላልፍም። በጥሩ እጅ ጽሑፍ አጽፌም ሆነ ጽፌ በግድግዳዬ ላይ ለጥፋለሁ። የሳሎኑን ጥቅሶች ጨርሼ ወደ መኝታ ቤቴ ስዘልቅ የቴሌቪዥን መስታወት በሚያህል ፍሬም ቆነጃጅቶ ከመኝታዬ ከፍ ብሎ የተንጠለጠለውን የሶቅራጥስ ጥቅስ ነው የሚባለውን የአማርኛ ትርጉም አየት ሳደርግ ከሌላ ጊዜ የበለጠ የሞራል ፍቺ ስለሰጠኝ እንደ አስርቱ ቃላት ደጋግሜ ከለስኩት። ሰዎች በሐሰት ሊወቅሱ ስለሚችሉ ከሰዎች ነቀፋ ነፃ ለመሆን የምናደርገው ጥረት ሁሉ ሙሉ በሙሉ ዋጋ ሊኖረው አይችልም። ሕሊና ግን በሐሰት ስለማይወቅሰን በእምነትና በቅንነት ብቻ ከሕሊና ወቀሳ ነፃ ልንሆን እንችላለን። አንብቤ ቀና ስል የውስጥ እፎይታ ስለተሰማኝ የተጨማደደው ልቤና ፊቴ ፈካ ብሎ ዘና ሲል ታወቀኝ። ቢሆንም ግን ብዙ አልቆየሁም። አንዳች ነገር ሲወረኝ ይሰማኛል። ምናለ ናርዶስ፣ ይህን ንጹሕ ልቤን ባታደሚብኝ። አረ እንደ ድሮአችን። ሙሾ ያሉት ዘፈን ቅኝት በሌለው ዜማ የሐዘን እንጉርጉሮ ቢጤ ቃጣኝ። በማግስቱ ረፈድፈድ አድርጌ ነበር ቢሮ የገባሁት። ጥቂት አረፍ ብዬ ስራ ልጀምር ፋይሎቼን ገልበጥ እያደረግኩ ሳለሁ ማን ልበል?
ሰላም ኢዮብ።
እንዴ ናርዶስ፣ ጤና ይስጥልኝ።
ቢቻል ቅዳሜ በ8 ሰዓት ለሚዜዎቻችንና ለቅርብ ጓደኛ ለትዕግስትም ነግረ ሻይ ልጋብዛችሁ ስላሰብኩ ብትገኙልኝ። ጋሼም ይገኛል።
እሺ፣ ምን ከፍቶኝ ናርዶስ፣ ከዚያ ወዲህ ግን መቼ እንገናኝ?
ይቅርታ፣ ሰሞኑን በጣም busy ስለሆንኩኝ ቀጠሮ ባልሰጥ።
እንዴ ለምን እኔ ቤት አታመሽም? ወይም አንቺ ቤት ለምን አልመጣም?
አዝናለሁ። እስከ አርብ ፍቃድ ወስጄ።
የት ልትሄጂ ናርዶስ?
የሚጠቅም እንኳን አልመሰለኝም። ለማንኛውም ግን ፈቃድ ወስጄ ወደ አንድ ቦታ ስለምሄድ አታገኘኝም።
እኮ የት ልትሄጂ አሰብሽ?
ከተቻለ የወንድ ሚዜዎቼ ላልካቸው ሁሉ በጥሪዬ ላይ እንዲገኙልኝ ደዋውለህ ብትነግርልኝ።
እሱ ይሁን፣ ግን የት ለመሄድ አስበሽ? ከዚያ ወዲህስ የኔና ያንቺ መገናኘት አስፈላጊ አይመስልሽም?
አልኖርም እኮ አልኩ። በል እሺ፣ ከትዕግስትም ጋር መገናኘት ስለማይቀር አደራ እንዳትረሳ።
ናርዶስ፣ ካልደወልኩላት በስተቀር የት ያገኛታል ብለሽ ነው?
በል እሺ፣ አንተም ማታገኛት ከሆነ እኔም ብሆን ደውዬ እነግራታለሁ።
ለእርሱ ያጋራሁት ልቤም ስሜቴም ፍቅሬም አብሮ ድርግም ጭልም ብሎ ሲዘጋ ታወቀኝ። ለመጀመሪያ ጊዜ ምስኪን የሚል የስድብ ቃል ካፌ ሲወጣ ተሰማኝ። የተሻለ ስድብ ለጊዜው ስላልመጣልኝ እንጂ የትኛውንም የስድብ አይነት ብሳደብ ይጸጽተኛል ብዬ አልገመትኩም። እንቆቅላ አርግዤ ለምለው ለእኔ የቅዳሜ መድረስ እንደ ቦይ ውሃ ዝግምተኛ ይሁን እንጂ የቀናቱ ጀንበር ከተለመደው አውድ የተዛነፈ ሆኖ አልነበረም። ያም ሆነ ይህ በጉጉት የሚጠበቀው ቅዳሜ መድረሱ አይቀርምና ጉዞዬን ወደ ናርዶስ ቤት ላደርግ ጠረጴዛ ላይ የተበታተኑትን ወረቀቶች አዘጋጅቼ ተፍ ተፍ ካልኩ በኋላ ሁልጊዜም ጥሩ ነገር ጓጉቼ ልጨብጠው ስል ለምን መሰናክል እንደሚገጥመኝ አይገባኝም። ከቢሮ ወጣ እንዳልኩ አለቃዬ ከተል ብለው
እና እባክህ ከመሄድ በፊት አንድ መስሪያ ቤት አብረን ደረስ ብለን እንመለስ። ሰሞኑን ኦዲት ለማድረግ የምንሰማራው እዚያ ስለሆነ ቀደም ብለው እንዲዘጋጁ ማሳወቅም ስላለብን ለዚሁ ጉዳይ ብቻ ስለምንሄድ በቁማችን እንመለሳለን። ቶሎ በል እባክህ፣ ቶሎ በል።
ልቅር እንዳልል ምን ተደርጎ ሌላ ቀጠሮ አለብኝ እንዳልልም ይህንም መሰሉ እንቅፋት ውስጤን ቢጓጉጠውና ቆሽቴን ቢያደብነውም እንደምንም ችየው ከተባለው መስሪያ ቤት ሄድን። ተፈላጊው ሰው ቢሮ ስንደርስ ግን ስብሰባ ላይ ናቸው የሚል መልስ ስለተሰጠን ደስታዬ ባለቄ እስኪታወቅብኝ ድረስ ፊቴ ፈካል። ከዚያማ ምን ይጠየቃል? አለቃዬ እንደነዋሉ እንኳን ሳልል ከግቢው ወጥቼ መብረሬ ነው ትዝ የሚለኝ። ከታክሲ ታክሲ በመዝለል እያቆራረጥኩ ቤት ከደረስኩኝ በኋላ ልብሴን ቀይሬ ጸጉሬን እንኳን ከሜዶ ሳላዋድድ ወደ ሻይ ግብዣ ወደ ናርዶስ ቤት ተጣደፍኩ። 20 ደቂቃ ያህል በማርፈዴ ይቅርታ ጠይቄ ተጋባዦቹን ሁላ ሰላምታ ከሰጠኝ በኋላ የሽር ጉድ ባይዋን የናርዶስን ግንባር እንደወትሮ ከእጅ ሰላምታ በኋላ ሳም ላደርጋት ጎንበስ ስል ፊቷን አጥቁራ ዞር ስላለችብኝ የውስጤ ስሜት እንደ ሞገድ ሲናወጥ ተሰማኝ። ምስኪን በለሆሳስ ድምፅ በስድብ ብሶቴን ገለጽኩ። እንግዶቿ ሁለት ሶስት እየሆኑ ያወራሉ፣ ይሳሳቃሉ፣ ይጫወታሉ። በመምጣቴ ደስ የተሰኘችው ትዕግስት ግን ከመቀመጫዋ ብድግ ብላ አጠገቤ በመቀመጥ ጥቂት አወራች። መልሳ እንደገና ተፈናጥራ በመነሳት ናርዶስን ለመርዳት ወደ ጓዳ መዝለቋን አይቻለሁ። ስትመለስ ፊቷን ለምን እንደዳመነ አልገባኝም እንጂ። ግብዣው ተጀምሮ እንፋሎቱ ትንትን የሚል ሻይና ብስኩት በታዳሚዎቹ እንግዶች ፊት መደርደር ተጀመረ። አንድ ብስኩት አንስቼ ወደ አፌ በማስጠጋት ቀመስ ላደርግ ስሞክር ነገር በሆዴ ገብቶ ኖሮ የብስኩቱን ቅንጫቢ ያለዋጥልህ ብሎ ባፌ ውስጥ ተንቀዋለለ። ምስኪን የሚለውን ስድብ ጮክ ብዬ ለሁለተኛ ጊዜ ካፌ ማውጣቴን አስታውሳለሁ። ሁሉም ሁኔታዬና የስድቤ ቋንቋ ገርሟቸው ነው መሰለኝ ዞር ዞር እያሉ ሲያዩኝ በአፍረት ሳይሆን በትዕቢት የቁጭት መልክ ራሴን በመነቅነቅ ጎንበስ አልኩኝ። ጠጡ ብሉ የሚለው የማዕድ ቋንቋ ገና ከመጀመሩ ናርዶስ ብድግ ብላ፣
እናንተ የግብዣዬ ታዳሚዎች ጥሪዬን አክብራችሁ በመምጣታችሁ ለእኔ ያላችሁን አክብሮት ስለሚያሳየኝ እጅግ በጣም ሳላመሰግናችሁ አላልፍም። በተለይ በዚህ በዛሬው ዕለት ለብዙ ወራት ሲፈጸምብኝ የኖረውን የማታለልና ውንብድና እንደማያውቅ ሆኜ በመከታተል በብርቱ ጥረቴና በስውር ቅኝት በቂ መረጃዎችን በመሰብሰብ እውነቱን እስክጨብጥ ድረስ በመታገስ አጋጣሚ ሳመቻች ከቆየው በኋላ በቅርቡ ጠረጥሮ የነበረው ክፉ ድርጊት ነፍስ ዘርቶ ፊት ለፊት ስለተጋፈጠኝና ከመረቤ ውስጥ ስለገባ ይህንን ውጤቴን ከነ ሕይወቱ ለእናንተ ለወዳጆቼ እንድትገመግሙትና የፍርድ ውሳኔያችሁ እንድትሰጡበት ሳቀርብላችሁ የራሴንም የረቂቅ ትዕግስት እያደነኩ ጭምር ነው። ብዙ መናገር አልፈልግም። የተፈጸመብኝ ድርጊት ራሱ አንደበት ስላለው ድርጊቱ ቢናገር ይሻላል። ፊታችሁ ከተኮፈሰው ከዚህ የትናንቱ እጮኛዬ ተብዬ ባለቃል ኪዳኑ ኢዮብ ጋር ከ5 ዓመት ባላነሰ ጓደኝነትና እጮኝነት አብረን ወለም ባለ ልብ ስናዘግም ዓመታት ቆጥረናል፣ አስቆጥረናል። እንዴት እንደተገናኘን ብዙ መተረኩ አስፈላጊ ባይሆንም እኔ ስራ ይዤ ራሴንና እሱን መርዳት በጀመርኩበት ጊዜ እሱ ደግሞ በዘመነ ተማሪነቱ ነበር። አልተሳሳትኩም አይደል ኢዮብ? ያኔ ምንም ተስፋ የምንጥልበት ንብረት ባናፈራም እሱም በተማሪነቱ ሳያፍር እኔም በሰራተኝነቴ የበላይነት ሳይሰማኝ ፍቅራችን ሁሉን ሸፍኖን እየተሳሰብን ዓመታት አሳልፈናል። ከጥቂት ወራት ወዲህ መሆኑ ነው ከዚህ ከምታዩት እህቴ ከትዕግስት ጋር እፍ ብን ያለ ፍቅር ላይ በመውደቃቸው ከፊታችን ተደቅኖ ለሚጠብቀን የክቡር የጋብቻ ዕለት ደንታ በማጣት በእኔ ወደፊት ሚስት ተብዬዋ ላይ ደባ ሲሰራብኝ ኑሮ።
እሷ ይህንን በምትናገርበት ጊዜ በእኔና በትዕግስት ላይ ከግራ ከቀኝ ይወረወር የነበረው የግልምጫ ወጨፎ አንገታችንን ደፍተን እንድንተክስ ተጭኖ ቢያስጎነብሰንም ጉጉቴ የነበረው የተጠናቀረውን ተጨባጭ መረጃ ካሁን አሁን ሰምቼ የሚል ነበር። በኋላ ነበር ከትዕግስት ጋርም ስንወያይ የእሷም ስሜት ይሄው እንደነበር የገለጸችልኝ። ናርዶስ ንግግሯን ቀጥላለች።
ወንድሞቼና እህቶቼ ይህንን የጣቴን ቀለበት ታዩታላችሁ። ትምህርቴን እንደጨረስኩ ነበር ጋሼ በስጦታ መልክ ያበረከተልኝ። የድፍረቱ ድፍረት ስሙን መጥራት ቢሰቀጥጠኝም ለአንዴና ለመጨረሻ ጊዜ ኢዮብ ብዬ ልጥራውና ቀለበቴን አታሎ ከጣቴ ላይ በመውሰድ በትዕግስት ጣት ላይ በማጥለቅ ማንም እኩይ ፍጡር ሊሰራ የማይደፍረውን ግፍ አለብኝ። እውነት ተሰውራ ለሁል ጊዜ አትኖርምና ተቀባዩዋን ሲያጋልጣት በጣቷ ላይ ሰክታ ስትውረገረግ እጅ ከፍንጅ ያዝኳት። እፍረት የሚሉትን ባህል ጥቂት እንኳን ባከበረችና ድንጋጤ ባሳየች ደግ ይባስ ብላ ይኸውልሽ በቀለበትሽ ስዘንጥ ከረምኩኝ በማለት አይኗን በጨው አብሳ እኔንም እፍረት ላይ ጣለችኝ። ከዚህ በላይ አልፈልግም። እኮ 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 ምን ትላላችሁ?
ጥያቄ በመሰንዘር መንታ መንታ ሆኖ እየወረደ አላናግር ላላት እንባ ተሸንፋ እየተነፋረቀች ወንበሯ ላይ ራሷን ወረወረች። ለጥቂት ጊዜ ዝምታ ከሆነ በኋላ ወንድም ጋሼ ብርሃነ መስቀል ከተቀመጠበት ብድግ ብሎ፣
ኢዮብ፣ በድርጊትህ ለዘላለም እያፈርኩ እንዳልሳቀቅ ዛሬ አንዴ ቀበርኩ። ለዚህች ምስኪን ትዕግስት ግን አግኝታ በማጣት እንዳትጸጸት ለጥቂት ጊዜ የተደሰተችበትን ቀለበት ለሁል ጊዜ እንዲሆናት ሸልመናታል።
ቀለበቱን ከናርዶስ እጅ ተቀብሎ ለትዕግስት ከወረወረላት በኋላ ቁና ተንፍሶ ተቀመጠ። ትዕግስትም በፍረት እንዳቀረቀረች እጆቿን ዘርግታ የተመጸወተችውን ቀለበት ካነሳች በኋላ፣
አመሰግናለሁ አቶ ብርሃነ።
የሚቀጥለው ተረኛ ተናጋሪ እኔ መሆኔ የገባኝ ጉባኤው ሁሉ አሰፍስፎ አይን አይኔን በማየቱ ነበር። እናም ብድግ በማለት ምስኪን ብዬ በመተንፈስ ዘና ብዬ እስክቆም ድረስ ጥቂት ሰከንዶች በማባከን፣ የናርዶስንም ሆነ የጋሽ ብርሃነ መስቀልን ያልተጨበጠ ጥርጥር እኔም ሆንኩ እንግዶቻችን ልናወግዘው ይገባል። ገና ንግግሬን ሳልጨርስ ትዕግስት ብድግ ብላ በመሐረቧ አይኗን እያበሰች ሄዳ የናርዶስን ጉንጭ በመሳብ እዚያው በቆመችበት፣
በቅድሚያ እህት ናርዶስ፣ ከጥቃቅን ስህተቶችሽ እንዳርምሽ ፈቃደኛ ትሆኛለሽ? ናርዶስ፣ ለመሆኑ ቤትሽ ድረስ ጠርተሽ ሰውን መሳደብ ተገቢ ይመስልሻል? ለማንኛውም ከኢዮብ ይልቅ በደለኛዋ እኔ ነኝና በቅድሚያ ተናዝዤ ያሳዘንኩትን ሁሉ እግር ለመሳም ጎንበስ ብል ይሻላል። ይህም መሰሉን ስህተት ዳግመኛ እንዳፈጽሚ እንጂ ተሳስተሻል እንደማልባል እርግጠኛ ነኝ።
ሁሉም አፍጥጠው እያፈራረቁ እኔና እርሷን ያስተውሉን ጀመር። ግማሹ በትዕቢት፣ ከፊሉ በንቀት፣ ጥቂቱ በድንጋጤ፣ ናርዶስ በፈገግታ።
አያችሁ ወገኖቼ፣ ኢዮብ የናርዶስ እጮኛ መሆኑን አላጣሁትም። ለሰርጋቸው ሽር ጉድ እንደሚሉም አልጠፋኝም። ግና ሰው ነኝና እኔም የሰዎችን ባህሪ ሁሉ ተላብሻለሁና እስቲ እናንተ የበደሌን ዋጋ ገምቱ። ኢዮብም በጣም ስለምወደው ሰዎች ለሚወዱትና ለሚያፈቅሩት ሰው የመውደድ ስሜታቸውን መግለጽ አለባቸውና እኔም አንድ ሰሞን አፍቅሬና ተፈቅሬ የእጮኝነት ጣዕሙን አውቆ ስለነበር።
ወይ ጉድ! ምን አለበት ትዕግስት መቀባጠሩን ትተሽ ብትቀመጭ።
ደግሜ ይቅርታ ልጠይቅህና ኢዮብ ትንሽ ብትታገሰኝ፣ የሰራሁት በደል በይቅርታ እንዲታጠብልኝ እፈልጋለሁ። እናም የኢዮብና የናርዶስ ሰርግ መድረሱን በጉጉት እከታተል ስለነበር ለእነዚህ ለወዳጆቼ ጎጆ መስርተው ሳይቀድሙኝ በፊት የልብ ወዳጅነቴን ፍቅር በምን ልግለጽና ወዳጅነታችንን አጥብቄ ላስተሳስር በማለት ብዙ ቀናት ከተጨነቅኩ በኋላ ናርዶስ እንደጠቀሰችው አንድ ነገር ለማድረግ ወሰንኩ። የሁለቱንም ቀለበት ኢዮብ እንዲያመጣልኝ ዋሽቼ የማይሆን ምክንያት ከሰጠሁት በኋላ በናርዶስና በኢዮብ በራሳቸው ቀለበት ልክ እነዚህን ሁለት ቀለበቶች የራሳቸውን ስም የመጀመሪያ ሆሄያት አስቀርጬበት በማሰራት በስጦታ መልክ እንሆ አዘጋጅቼላችኋለሁ። ናርዶስም የዚያን ዕለት ያገኘችኝ ከወርቅ ሰሪው ቤት ሄጄ ቀለበቶቹን ተረክቤ ስመለስ የእርሷን የቀድሞ ቀለበት እንዳረኩት ነው። ስለዚህ ሁለቱ ሙሽሮች ፈቃደኛ ከሆኑ የኔን የቀበጧን ውለታ ከኩነኔ የቆጠረችው ናርዶስና ውድ ኢዮብ በእናንተው ፊት ከጣታቸው ላይ እንዲያጠልቁ በዛሬው ሳይሆን በቀድሞ ወዳጅነታችን ስም እጠይቃለሁ።
መልካም ጋብቻ የሚል ጽሑፍ የሚነበብበትን ስጦታ ለየግላችን በሁለታችን ፊት በነጭ ማረብ እንደተጠቀለለ አስቀመጠች። በቤት ውስጥ የተነሳው የሹክሹክታ ድምፅ ደረጃ በደረጃ ከፍ እያለ ወደ መጯጫሁ ሲደርስ፣
በጣም አመሰግናለሁ። ትዳራችሁ የአብርሃምና የሳራ እንዲሁም ምኞቴ ነው። ደህና ዋሉ።
ትዕግስት ብድግ ስትል ናርዶስ ተንደርድራ በትዕግስት ጉልበት ላይ ተጠመጠመች። ቢሆንም ግን ጨብጦ የያዛትን የናርዶስ እጆች በኃይል መንጭቃ በማላቀቅ፣
አዝናለሁ።
መልካም ሕይወት ይግጠምሽ ናርዶስ። ትዕግስትን ተከትዬ ስወጣ ጋሽ ብርሃነ መስቀልና ሌሎችም ተባብረው ሊገቱኝ ቢሞክሩም ሊቋቋሙኝ ስላልቻሉ ትቶን በራፉ ላይ ቆሙ። ናርዶስ እየሮጠች ብትማጸነንም መች ተሰምቶ።
ተጊ ተጊ ተጊዬ ተጊ ኢዮብ፣ ኧረ ተጊ ኢዮብ፣ አንዴ አድምጡኝ።
አላስችል ብሎኝ ዞር ብዬ አየኋት። ናርዶስ የስልክ እንጨት ታቅፋ ትንሰቀሰቃለች። ሚዜዎቻችን ተበታትነው ቆመው ይተክዛሉ። እኒህን ትዕይንቶች ዞር ብዬ ሳስተውል ነው በሐሳብ ሰምጬው አልኩት። የሰርግ ዘፈን ሲዘፈን በውስጤ እያዳመጥኩ በሐሳብ በመወራጨት ኋላ ኋላ እልኖሯል።
ና እንጂዮ ፈጠን እንበል።
ትዕግስት ጎተት ስታደርገኝ ከሐሳቤ ነቅቼ ቸኮል ቸኮል እያልኩ ተከተልኳት። ለመጨረሻ ጊዜ መለስ በማለትም ምስኪን ብዬ በእፎይታ በመተንፈስ ልቤንም ፊቴንም አዞርኩ።
ድራማውን የተጫወቱላችሁ ፍቅርተ ለገሰ፣ ብርሃኔ ሞላ እና አንተነህ ሰይፉ ነበሩ።